ተጀመረ። በእኛ ፋንታ የዛሬ እንግዳይ ውልደቱ እድገቱ ማለት አይጠበቅብኝም፣ ምክንያቱም ከሳምንት የቀጠለ ነው። ሳምንት አስተዋውቀናል። ቀንጨብ አድርገን ለትውስታ ያህል ሳምንት ከተነሱ ጥያቄዎችና መልሶች መሀል በጥቂት ሰከንዶች አስታውሰናችሁ እንመለስ።
ዘይቱና በውድ ዋጋ የገዛህበት የት ነው? ከማን ነው?
አልሞላላለን።
ከአንደኛ እስከ 12ኛ ክፍል ምን ያህል ብር ተከፈለልህ ስትማር የሚለውን ማወቅ እፈልጋለሁ።
የልጅነት ህልምህን ነው እንዴ ተወንከው ሂሮሺማ ላይ?
አዎ፣ actually የልጅነት ህልሜ እውነትህን ነው።
አርቲስት ሰራዊት ፍቅሬ፣ ጥሪዬን አክብረህ ወደ ስቱዲዮ ስለመጣህ እጅግ አድርጌ አመሰግናለሁ።
አሁን እንደውም እየጠበቅን ያለ ነው እንግዲህ ክትባት የሚል ነገር መጥቷል። አንዳንድ ጊዜ ሳኒታይዘር የሚያዞሩ ሰዎች ምናምን ሲመጡ ምን ጠይቃቸው ክትባቱ አልመጣም እያሉ አዟሪዎቹ። ከዛ ወደ ጓዳ ገብቼ አየዋለሁኝ። አልቋል፣ እንትኑ ሽበቱም አልቋል፣ ጤሙም አልቋል። ይሄን ሰራዊት ይሄ እንደውም አሁን ሽበት አለ ሙልጭ አለው ሰራዊት ነኝ ያለሁት ለካ።
ተመልሰናል። ከዘርፈ ብዙ ከያኒ አርቲስት ሰራዊት ፍቅሬ ጋር እንግዲህ ከሳምንት የቀጠለውን ፕሮግራማችንን እንቀጥላለን። በድጋሚ እግዚአብሔር አክብርልኝ፣ አመሰግናለሁ። ጥሩ ቆይታ እንደነበረ ከተመልካቾች ቆንጆ ቆንጆ ግብረ መልሶች ደርሰውናል። ሁለት ጥያቄዎች ናቸው የቀሩን። ቀጣዩም ጥያቄ ሴት ነች እንደ አጋጣሚ ሆኖ። እሺ ልንገርህ፣ ይሄኛውን ልንገርህና ግድ የለም ይሄኛውን አልነግርህም፣ የሚቀጥለውን እነግርሃለሁ። ይሄኛውን በዳይሬክተራችን መልካም ፍቃድ እዚሁ እንየው። ቆንጆ ቆንጆ አራት ጥያቄዎችን አነስታላለች።
Okay።
ሰርሽ የተሰጠኝ ደቂቃ በጣም ትንሽ ናት። አንደኛ በስራ በጣም አደንቃለሁ፣ አከብርሃለሁ። ይገርመኛል ከአንተ ጋር ትንሽ ጊዜ የመስራት አጋጣሚ በነበረኝ ጊዜ ምን ነበረ፣ ሰራዊት መርዝን መርዝ ነው ብሎ ቢያስተዋውቅ influence ኡ ከባድ ስለሆነ ሰው እሱን ወስዶ ይበለዋል እል ነበረ እና በጣም እገረምብህ ነበረ እና ሁልጊዜ እግዚአብሔርን በዚህ ልክ ታመሰግናለህ ወይ ብዬ ለመጠየቅ እፈልጋለሁ። ምክንያቱም በኑሮህ በጣም የተባረክ ነህ። ሮሚ መቼም የእሷ ፕሮግራም ስላልሆነ ስለ እሷ አላወራም። ሮሚ በጣም ወርቅ ሴት ናት። እሷ ሚስትህ ባትሆን ደግሞ እና ሰላም ባትሰጥህ እዚህ ደረጃ ትደርሳለህ ወይ አላውቅም። ልጆችህ የተባረኩ ናቸው። ልዑልዬም አሁን ትልቅ ደረጃ ላይ ደርሷል። ዩኒቨርሲቲ እየተማረ ነው። አሜሪካ ነገር ነው የሚማረው። ሰቃይ ተማሪ ነው። ስለዚህ በተሰጠህ ልክ እግዚአብሔርን ታመሰግነዋለህ ወይ? አንደኛው ጥያቄ ሊሆን ይችላል እንደ ጥያቄ ከጠየቅኩኝ። ሁለተኛ ነገር እኔ personally የመጀመሪያ ልጄን ወልጄ ሊያትን ቶሎ በጊዜ አልተራመደችልኝም፣ አልሄደችልኝም ነበር እና በጣም እጨነቅ ነበረ። በጣም ምን ትለኝ ነበረ? ወይ ቹቹ ዝም ብለሽ እኮ ነው፣ እሷ አሁን ብትነሳ የቤት እቃሽን ነው የምትፈጀው። 3 ዓመት ሲሆናት ከተነሳች ወስደሽ ትምህርት ቤት ትከቻታለሽ፣ ተገላገልሽ፣ ሞግዚት የለ ምን የለ ምን የለ ትለኝ ነበር እና እንደ ቀልድ ዛሬ አልፎ በእርግጥ ሊያት አሁን ትልቅ ልጅ ሆና በጣም በሙሉ ጤንነት ላይ ሆና አራተኛ ክፍል ተማሪ ናት። ግን እንደ እናት እና እንደ ልጅነቴ በጣም ከባዱን ጊዜ ነበረ ያሳለፍኩት በዛ ጊዜና ታጽናናኝ ነበረ፣ ነገሩን ታቃልልልኝ ነበረ። በ art እንደተከበርከው ተሰጥኦ እንዳለ ሁሉ በዚህ መልኩ ደግሞ እግዚአብሔር bless አድርገዋልና ይሄንን ነገር እስከየት ነው ያመጣኸው? እውነት ከነጋሽ ፍቅሬ ነው? እውነት እግዚአብሔር የሰጠህ ነገር ነው ወይስ ምንድን ነው? በልጅነት የተደረገልህ ነገር ነበረህና እንደዚህ መልካም እንድትሆን ያደረገህ ነገር ምንድን ነው? ሌላኛው ጥያቄ ነው። የእናንተ ስራዎች እያየናችሁ አደግን። ይኸው አብረን እንደውም ቀድሜ አረጀው፣ አንተ ይኸው ልጅ ወለል እንዳልክ እኔ አረጀው። አይገርምህም? አሳድገኸኝ ሳረጅ እና እንዴት ነው እና ብዬ ዘርጋውን ስትሰሩ እንደው single የሆነ የቴሌቪዥን ድራማ እንኳን ተጽዕኖ ይፈጥራል። ነገር ግን አሁን የኢትዮጵያ art በጣም በመውደቅ ላይ ነው የሚገኘው። ምንም የሚታወስ አይደለም። እንደው ለ blink of second የሚታወስ ነገር እየተሰራ ነው ብዬ አላምንም። አሁን አሁንማ for that matter ሞቷል። አንተ እንደ pioneer ነት፣ እንደ ተጽዕኖ ፈጣሪነት የኢትዮጵያ art ሲሞት የት ሄደህ ነው ግን? ተኝተሃል እኮ አይደለም? ይቅርታ አድርግልኝ ሰርሽዬ፣ ምን እያሰብክ ነው? እንዴት ነው የሚነሳው? ማን ነው የሚተካው? ማን ነው እናንተን የሚተካው? ወይስ ምን ያሰብከው ነገር አለ? ይሄንን ብትመልስልኝ በጣም ደስተኛ ሆናለሁኝ። ትልልቅ ድርጅቶች ይመጣሉ አንተ ጋር እና በክብር ነው ያው grace አለ፣ እግዚአብሔር የሰጠህ grace አለ። በዛ ላይ ደግሞ presentable ነህ፣ ቢሮህም አካባቢህም presentable ነው። ሰዎች ይመጣሉ። ከዛ 3-4 እጥፍ ነው ከሌላው production company የምትጠይቀው። እና ይህን ያህል ብር ብለህ ስትጠይቃቸው እንደ አቶ ሰራዊት ምን ነካ፣ አቶ እንትና እኮ ይሄ production company እኮ ይሄን ያህል ብር ነው እየጠየቀኝ የነበረው፣ እንዴት ይሄን አራት እጥፍ አይደለም ወይ? የእኔ ጌታ ተሳስተሃል፣ አቶ እንትና የነገረ በጣም ውዱን ነው፣ እንዲሁም እኮ በ3,000 ብርም እኮ የሚሰራ አለ፣ አድራሻ ልስጥህ እንዴ ትል ነበር። እና ምን ነክቶህ ነው እንደዛ የምትለው? ለምንድን ነው? እና serious ሆነህ ነበር እንደዛ የምታወራው። ለምንድን ነው እንደዛ የምትላቸው? እንደው በራስህ በጣም ስለምትተማመን ነው? እንደው ሌላ ሰው አይ ምንም ችግር የለውም፣ እንደው የእነሱን ያህል ባልወርድም እንደው ትንሽ ተቀራራቢ እንደው ላርግ እንደው ብሎ ሰው customer ም win ሊያረግ ይሞክራል። አንተ why would you do that? ለምንድን ነው እንደዚህ የምታደርግ የነበረው? አሁንም ታደርጋለህ ወይስ እንዴት ነው?
ሚሚ በጣም
ስለ በምስክርነት ሁሉም ይመለሳሉና ስለ ትውውቃችሁ ምናምን ትነግረናለች በኋላ። የመጀመሪያ ጥያቄዋ ግን በስራ በጣም አክባሪህም አድናቂህም ነኝ፣ በብዙ ነገር ስኬታማ ነህ። በነገር ላይ የዛሬ ሳምንት ስለ ልጅ ስታወራ ሰቃይ ልጅ ሰቃይ ተማሪ ነው ብዬ ነበርና እሱም የነገረችኝ እሷ ነች።
ከዚች ወስደህ ነው።
አዎ፣ ልጁ በጣም ሰቃይ ተማሪ ነው። ሮሚ በጣም አሪፍ ሚስት ነች፣ እንደ ሚስት በብዙ ነገር በ art ኡ አለ፣ በብዙ ነገር ተባርኳል ሰራዊት። እና በዚህ ደረጃ ፈጣሪን ታመሰግናለህ ወይ? ስለ ምስጋና ነው የመጀመሪያው ጥያቄ።
Yeah፣ ትልቁም እንትኔ እኔ እሱ ነው ብዬ ነው የማስበው። ምክንያቱም ተኝቼ ስለተነሳሁ ሁሉ ነው የማመሰግነው፣ መሽቶ ስለነጋ ሁሉ፣ በእያንዳንዱ እንትን ጠዋት በሰላም አውለኝ ብለው መጸለይ የሚገባህን ነገር እሱን ሳልጸልይ አልወጣም። ማታም አመስግኜ ነው የምተኛው ስለነበር ምንም ይሁን ቀኑ። አንዳንድ ጊዜ እንትን አለ አይደል? አንዳንዴ የተወዛገበ ቀን ይሆናል ምናምን ይሆናል። የፈለገውን ነገር ይሁን በቃ ያ አልፏል ያ ነገር። እና ስለ እያንዳንዱ ነገር እኔ አገልጋይ መንገድ ነኝ ወይ ምንድን ነው የሚባለው ነኝ ብዬ ነው የማስበው። እግዚአብሔርን ይዤ ነው የምሰራው። አንደኛ እኔ በመዘምራንነት፣ በደናግል መዘምራንነት ካሳንቺስ ነው ያደግኩት ብያለሁ። ቅዱስ ዑራኤል ነው ያደግኩት። በደንብ so part አለ። በጣም የምወደው መልአክ ነው። እና ምንድነው script ስጽፍ እኔ አስቀድሜ ነው እሱን ከላይ የምጽፈው። የምጽፈው ነገር አለ እዚህ ጋር የግድ መግለጽ አያስፈልግም። ምክንያቱም በቃ ተከተለኝ ነው፣ እኔ አይመለከተኝም። እኔ ከዛ በኋላ ዝም ብዬ ነው እንትን የምለው ስሰራ እንትን ሆኜ ነው። እና ምንም ነገር ቢሆን አይደንቀኝም። በጣም እንትንም ሆነ ተወዛገበ አልተወዛገበ ይሄ የሰው የምናምን ጸሎቴም የሰው የስልጣን የገንዘብ የምናምን የምናምን ድጋፍ እንደ በረዶ የሚቀልጥ እንደ ጉም የሚበተን ነው። ያንተ ድጋፍ ነው ከአለት የጠነከረና ከብረት የደደረ የሚል በቃ እሱን ተደግፈ ነው የምትሄድ። ምንም አትሆንም። የምሬ ነው የምልህ። በቃ እንደሱ አይነት እንትን ነው ያለ እንጂ እኔ እንደኔ ስንፍና እንደውም በጣም እንትን ይል ነበር። ግን በቃ ደህና አድጋፍ ጌታዋን የተማመነች አይነት ነኝ፣ እንደሱ ነኝ። እና በጣም ነው የማመሰግነው። ሚሚሻ አሁን ሚሚ ነው የትና የት ነች መደበኛ የትምህርት ቤት ስሟ ግን ሚሚ ነው እኔ የምላት። እና እሷ እንዳለችው ከፍተኛ ምስጋና ቤት ሮሚ ምና ሮሚ በጣም አሪፍ ሚስት ናት የምትገርም። ለእሱም ማመስገን ነው፣ ለልጆች ማመስገን ነው። የአንተ ውጤት አይደለም አንተ እኮ። ስለዚህ በደንብ ነው የማመሰግነው። እና ስጸልይም ደግሞ ለእኔ የሚያሳካልኝን ከሆነ የሚጠቅም ለእኔም ለሀገርም ለወገንም የሚጠቅም ከሆነ አሳካልኝ፣ የማይሆን ከሆነ እንዳታሳካልኝ ነው። እና አንዳንድ ስራዎች fail ሲያደርጉ እኔ ደስ ነው የሚለኝ። ጠይቄያለሁ፣ ጥያቄ እኮ ጠይቄያለሁ።
ስለማይሆን ነው fail ያደረገው።
አታሳካልኝ ብዬዋለሁ።
የማይሆን ከሆነ
የማይሆን ከሆነ ለምን ያሳካ አልፈልገውም። ስለዚህ በዚህ ልክ ነው የማመሰግነው። ሚሚ አንቺ ታውቂያለሽ፣ እንደው እንድናገር ብለሽ ነው እንጂ።
ሁለተኛው ጥያቄዋ የጥያቄው ይሄ ፍሬ ሀሳብ ሲጠቃለል በሰዎች ችግር ሰዓት ሰዎችን ማዝናናትና ማጽናናት ይቀናሃል ነው። እና የመጨረሻ ቪዲዮ አለ፣ የምስክርነት ቪዲዮ፣ እዛ ላይም ሌላ አንድ ሰው ያነሳልኛል፣ የሆነ ነገር ከጨነቀ ሰራዊት ጋር ደውል፣ ከዛ በኋላ በጣም ስለሚያዝናና ስለሚያስቅ በራስ ይሄ ነው እንደ ለካ ያሳሰበኝ ብለህ ራስን ትወቅሳለህ የሚል ነውና ይህንን ነገር ከየት ነው የወረስከው? ከነጋሽ ፍቅሬ ነው? ከልጅነት በልጅነት መልካም ነገር ተደርጎልህ ብድር እየመለስክ ነው? ጥያቄዋ ማለት ነው። እንደ መነሻ ግን የተነሳችበት ስለ ራሷ ልጅ ነውና እሱን ንገረን እስኪ። ይሄም አንድ talent ነው አለች፣ አንድ የሰራዊት ፍቅሬ ክህሎት ነው አለች።
አዎ፣ ምን መሰለህ፣ እኔ ነገሮችን በጣም እስኪ ፈነዱ ድረስ ብዙ አልጨነቅበትም። ምንም ያን ያህል እንትን አይደሉ። አድምቼ ስራ መስራት እችላለሁኝ፣ እሰራለሁኝ፣ የምችለውን ያህል ሞክራለሁ። ከምችለው በላይ ያለው ነገር እተዋለሁ። ብዙ እንትን የለብኝም። እንደውም እዛ እኛ ሬዲዮ ላይ ድርሹ የምትባል ኮሜዲያን ያለች በጣም ደስ የምትል፣ ሲጨነቅ የሚያምርበት ጭማቂ ብቻ ነው ትላለች። እና she's right፣ እንደሱ አይደለሁኝም። ሰዎች ከብዷቸው የመጣ እንትን ያላቸው ነገር አለ። በቃ በጣም ነገሮቹ ስብስብ ብለው ምናምን እና መጀመሪያ ደረጃ እሱን አቅለህ መናገር ነው። ቀለል አድርገህ ለየትኛውም ነገር በማንኛውም ጊዜ problem አለ። በጣም የሚገርም ግን በማንኛውም ጊዜ ደግሞ መፍትሄ አለ። በቃ የመፍትሄው አካል መሆን ነው አንተ ያለብህ። ከችግሩ ጋር ለምን ስትላቀስ ትቆያለህ? ስለዚህ ወደዛ ነው የሚሄደው። ይሄ I think አባቴ እንደሱ ነው። በጣም ብዙ ሰው ነበረ ጠዋት ጠዋት ቤታችን የሚመጣውና ሁሉም ችግር ይዞ ነው የሚመጣው። ክስ እንትን ጥቁርቁር ብሎ በቃ እንትን ሆኖ የመጣ ሰው ሁሉ ፏ ብሎ ወጥቶ መሄደው ሲወጣ ሲጨርስ በቃ የመፍትሄ እንትን ነው እሱ። አሁንም አሁን he's 90፣ 90 ዓመቱ ነው አሁን አለ። አሁንም ስትሄድ በደንብ ነው በቃ የሚያወራ፣ እንዲህ እንደሆነ ሰው አይደለም ቆይ ምናምን ብሎ እንደዚህ እንትን ያደርጋል። ማሚ እንደዛ፣ ማሚ እንኳን ብዙ እንትን አይደለችም እናቴ፣ ግን father ከእሱ እንትን ያልኩ ይመስለኛል። ከዛ ደግሞ በህይወት ውስጥ ታዳብረዋለህ። በእንትን ውስጥ ለምሳሌ አንድ ሐኪም አለ በጣም ደስ የሚለኝ፣ ዶክተር ገመቺስ ይባላል። እና ታመህ ስትሄድ፣ ታመህ እኮ ወይ እያልክ ምን ነው የምታቃስትብኝ ላይ ላይ ይላል። ምን ሆነ ነው አንተ? አሞኝ እኮ ነው። እና ስንት በሽተኛ እያለ እዚህ አሁን አመመኝ ብለህ ትገባለህ? ቆልጭ እንዳልክ ቁጭ በል ይላል። የሆነ percent ድናለህ ለካ አላመመኝም እንዴ ብለህ ታማል እኮ። እሺ ምንድን ነው የሆንኩ? አሁን ለምን ስራ ታስፈታኛለህ? ሰራዊት በእናትህ ስራ ለምን ታስፈታኛለህ? እሺ እዛ ጋር ተኛ ይላል። የሚያደርገው ነገር ሁሉ ሐኪሞቹ የሚያደርጉት ነው። ግን እንትን መቼ ከከተማ ወጥተህ ነበር? አሃ ምን እንትን በልተህ ነበር? ከሰው እንትን ብሎ እንዲህ ላይ ላይ የሚጭንብህ አይነት አይደለም። እሺ እዛ ጋር እንትን በል ይላል። ያ ያህል ይመርምር። ከዛ ላይ ከባድ አንቲባዮቲክ ሊሆን ይችላል የሚያዝልህ፣ ግን ድነህ ነው የምትወጣው። መድኃኒቱ ቢቀርስ አሁን ከዚህ በኋላ
ስነ ልቦና ላይ ይሰራል።
እሱ ላይ ይሰራል። ማቅለል ነው። እና እቺን ነገር እና ደግሞ ሌላ በጣም ብዙ ነገሮች አሉ በኋላ በህይወት ውስጥ ያገኘናቸው፣ እንደዚህ እንደዚህ እያደረግን እንትን ትላለህ። ሌላው ደግሞ ብሔራዊ ውትድርናም አንድ ለዚህ አስተዋጽኦ አለው። ለምንም ነገር የማትበገር፣ ይሄ የሆነ ነገር ተነሳ፣ እንደዚህ መጣ፣ እንደዚህ ሆነ ምናምን ምናምን እንዳይደንቅህ አድርጎ ስላስተካከለ የነዚህ ውጤቶች ይመስለኝ።
የሆነ አባባል እንደውም ትዝ አለኝ። አንዳንድ ሰው ለእያንዳንዱ ችግር መፍትሄ ይኖረዋል፣ አንዳንድ ሰው ለእያንዳንዱ መፍትሄ ችግር ይኖረዋል የሚል አባባል አለና ለችግር መፍትሄ ከመሆን ይልቅ ለመፍትሄ ችግር ለችግር መፍትሄ መሆን ይቀላል።
ከመሆን ይልቅ አዎ፣ እሱም ፎርሙላ እየተከተለ።
መልካም። ቀጣዩ ጥያቄ ደግሞ በጣም በፍጹም ትህትና እጅግ በጣም እንግዲህ ይቅርታ አድርግልኝ እያለች የኢትዮጵያ ኢንዱስትሪ የ art ኢንዱስትሪ ሲደክም እንደ ተጽዕኖ ፈጣሪነት ምንም እየሰራህ አይደለም፣ ማን ነው እናንተን የሚተካው? ከካሜራ ውጭ እንደውም የነሱ አንድ ድራማ በጣም ተጽዕኖ ፈጣሪ ሆኖ ሲያሳድገን ይኖራል እያለች በደንብ የተነተነችልኝ ነበርና የእናንተ ትልቅ ተጽዕኖ ፈጣሪነት አሁን ደከም ላለው ኢንዱስትሪ ምን አስበሃል? እናንተን ማን ነው የሚተካው?
እኔ እዚህ ላይ ያለኝ ነገር ምን መሰለህ፣ የኛ ዘርፍ ብቻ አይደለም። አብዛኛው የባለሙያ ማህበራት ከተወሰኑት በስተቀር እንትን የላቸውም፣ ጥንካሬ ጠንካራ አይደሉም። የእውነት አንዳንድ ማህበሮች፣ የትኛው ማህበር እንደሆነ መጥቀስ አይጠበቅብኝም፣ የቤት ኪራይ ሁሉ ሲያጣ ታያለህ። በጣም ትልልቅ ባለሙያዎችን ያቀፍ የሆነ ነገር ሲል እንትን ሲል ምናምን ታየዋለህ። እና የኛም እንትን ዘርፍ እንደዚህ አይነት እንትን አለው፣ የመጣመር፣ አንድ የመሆን፣ ይሄ በህብረት እንትን የመስራት የምናምን አይነት ነገር እንኳን ብዙ የለንም። ይሄ አንድ ችግራችን ነው። ይሄን ችግር መቅረፍ መቻል አለብን ብዬ አስባለሁ። ይሄን ችግር ደግሞ የሚቀርፉት ትልልቆቹ ናቸው። በዚህ አጋጣሚ ግን በጣም አሪፍ አሪፍ ልጆች እንዳሉ ደግሞ እርግጠኛ ሆኜ እናገራለሁ። በወጣት ላይ ትልቅ እምነት አለ። በጣም የምሬን ለመናገር በጣም። እና ወጣቶቹ አሁን አንዳንዴ አንድ ቦይ ተከትለው ይሄዳሉ እንጂ out of the box እንዲያስቡ የተወሰነ ነገር ቢደረግላቸው የሚገርም ነገር እንደሚሰሩ ያስታውቃሉ። ብዙ አቅም ያላቸው ልጆች አሉ እና እነሱን የት ጋር ይሄዱ የት ይዘው እኛ ጋር አሁን እውነት ለመናገር ቢያንስ ቢያንስ በቀን አንድ ሰው ሳይደውልልኝ አይቀርም። አንድ ሰው እንዲህ እንዲህ አይነት ነገር ለመስራት እፈልጋለሁና script አለኝ ወይ እንዲህ እንዲህ አይነት ለመስራት እፈልጋለሁና እድሉን እንትን እንሰጣለን ለሁሉም። እኔ ወጣቶችን አይታለሁ። እኔና ሙሉ አለም ስንሰራ ብዙ ልጆች ይዘን እንወጣለን። ከሰራዊትና ከሙሉ አለም ጋር ነው የሰራሁት ማለት ለእነሱ በር ያስከፍታል በተወሰነ ደረጃ።
CV ነው።
Exactly። ለምሳሌ አንድ እንትና ከሚባል የሆነ ጸጉሩ ገባ ያለ እንትን የሆነ እንደዚሁ ሰውዬ ከሱ ጋር ሰርቻለሁ ከሚባል ከከሌ ጋር እንትን ከሆነ ሰው ጋር አይደለ፣ ትልልቆቹ ከጥላሁን ጉግሳ ጋር ሰርቻለሁ ማለት ነው። Big እንትን አይደለ፣ ከጌትነት ነው ምናምን ከነ አሌክስ ከነ ምናምን ጋር እንደሱ እንዲሆን እንፈልጋለን። ልጆቹን ይዘን መነሳት ስላለብን እና እሱ ላይ to be honest አንቀላፍታችኋል ብላለች፣ ተኝታ ነበር ወይ ብላለች። አው ሸለብ አድርጎናል ማለት ይቻላል። የእውነቱን ለመናገር ግን ይህን የሚሰሙ ትልልቆቹም የኛ ጓደኞች እንደ ውስቲ ሰብሰብ ብለን አንድ ጠንካራ ነገር ማድረግ አለብን። የሚመጣው ወጣት nice የሆነ generation አሪፍ ነው። የምሬን ነው የማወራው። እሱ መስመር ነው። እንትን production ላይ ችግር የለበትም፣ የ idea ችግር የለበትም። ግን መቀላለዱ፣ መተባበሩ፣ መሰዳደቡ፣ እንትን ማለቱና የመተራ ምንድን ነው የሚባለው እሱ ነገር ይዞት እንዳይጠፋ ነው ስጋቴ። እሱ ብቻ እንዳይመስለው art። አንዳንድ ጊዜ ለማንዳንድ ሰው art የሚመስለው comic የሆነ ሰው ምናምን ወይ ለቅሶ ቤት አካባቢ ምናምን እንደዚህ የሚኮምክ የሚቀልዱ የጸጉር ቤት ጋር አንተ እኮ ቲያትር ብትሰራ ጥሩ ነው የሚባል እንደሱ እንዳይሆን። አንዳንድ ልጆች ጸጉራቸው ረጅም ከሆነ እንዴ ለምን ማስታወቂያ አትሰሪም አንቺ ለማስታወቂያ ነው የተፈጠርሽው ተብሎ የሚመጡ ልጆች አሉ። ወደዚህ ወደዚህ የማይሉ። እና አሁንም ይሄ መበሻሸቅና ምናምን ብቻ እንዳይመስል art እሱን ትንሽ መስመር ማስያዝ ነው። ሚሚ እንዳለችው ልክ ነው። ሸለብ አድርጎናል።
እንነቃለን።
እንነቃለን።
የመጨረሻው ጥያቄዋ ደንበኞች አንተ ጋር ማስታወቂያ ለማሰራት ሲመጡና ያንተ ዋጋ ውድ እንደሆነ ሲሰሙ ምን ነካህ እከሌ እኮ በዚህ ብር ሲል ከዛ በጣም ወርደህ እንደ ማግባባት ይልቅ በ2 በ3 ሺህ ብር በትንሽ ብር የሚሰሩ ሰዎች አሉ ብለህ ታገናኛቸዋለህ። ለምን ታደርጋለህ እንደዛ ነው ጥያቄዋ።
እኔ ለምን መሰለህ እሱን እማረገው፣ actually ብዙ expensive አይደለም ዋጋችን፣ ግን ለእኛ ደግሞ ሙያ የሚገባውን ያክል መከፈል አለበት ብለን እናምናለን። ምክንያቱም in terms of እንደ ገንዘብም ስታየው እኛ ባስተዋወቅነው ነገር 10 15 ኮንቴነር እቃ ይሸጣል። እኛ ባንነግረው ኖሮ ያንን ነገር እንትን አለም። እኛን ከሁሉ በላይ ግን እኛን ከውሃ ጋር፣ ከብርጭቆ ጋር፣ ከጠርሙስ ጋር፣ ከምናምን ጋር፣ ከቆርቆሮ ጋር፣ ከምን ጋር associate አድርገን አጋብተን ነው የምንሰራው። ለዚህ ሊከፍሉን ይገባል። Plus በመከራ በስንት ትግል ምናምን ምናምን የተገኘ ስም ስለሆነ ለሱ ነው የሚከፍሉት እንጂ ስራውማ ቀላል ነው። እኔ እኮ ውሃ ለመጠጣት እኮ ከፍዬ ነው መጠጣት ያለብኝ አይደል እንዴ? ነገር ግን ማስታወቂያ ሲሆን ተከፍሎኝ ነው የምሰራው። እና የኔን goodwill የተለፋበትን ነገር እንትን አንድ ላይ አድርገህ ስለምትል ለዛ they have to pay ብዬ አስባለሁ። ለዚህ ነው የምንጠይቃቸው። ስንጠይቃቸው reasonable አድርገን ነው የምንጠይቃቸው። ይሄ ነው ዋጋችን፣ ይሄንን ክፈሉ እንላለን። እንዴ ይላል፣ ደነግጣል ሰውዬው። ለምን ለምን? አይ እንደዚህ ነው እከሌ እኮ እንደዚህ ይላሉ። የማልወደው part ስለሆነ ነው እሱ። በቃ አንድ ሰው የሰጠህን ፕሮፎርማ የሚሆን የዋጋ ማቅረቢያ እንደ አይደለ ይዘህ መቀመጥ። የከሌን ዋጋ እኔ ማወቅ የለብኝም፣ የእንትናን ዋጋ ማወቅ የለብኝም። ይሄ አላስፈላጊ የሆነ የ business intelligence ስራ የመስራት እንትን የለኝም ብዙ። ለእኔ ዋጋዬ 1 ብር ከሆነ 1 ብር ነው። የአንተ 100,000 ብር ሊሆን ይችላል። I don't care ስለሱ። እና እከሌ እኮ እንደዚህ እንደዚህ ነው ያለኝ፣ no ከዚህ በታች የሚሆነው ከሆነ እከሌም እነ እከሌም ሊሰሩላችሁ ይችላሉ።
አሁን በጥሩ quality ትላለህ።
አዎ በደንብ አሳምረው ሊሰሩላችሁ ይችላሉ። ውድ ነው እኮ ይሄም። ታዲያ እናንተ ለምንድን ነው? አይ የኛ እንደዚህ ነው። ግን deal አለን እኛ ጋር የሚመጡትን ሰዎች የምንላቸው እኛ ይህን ዋጋ ሰጥተናቸዋል። ሶስት ነገር ነው ከእናንተ የምንጠብቀው። አንደኛ ትንሽ አስተያየት አድርጉልን፣ ቀንሱልን ምክንያቱም ትንሽ ነው።
ማለት
ለምሳሌ 1000 ብር ብለህ 20 ብር ሽጥልኝ አይባልም አይደል? አንድ ዕቃ 950 አይደለ? በግም ዶሮም ስትገዛ እንደሱ ነው። እና ትንሽ አስተያየት አድርጉልን፣ እንደው ትንሽ ተጋኗል ወይም ደግሞ አቅም የለንምም ሊሆን ይችላል። እንደሱ አንዱ እሱን ትችላላችሁ።
ማለት ትችላላችሁ።
ሁለተኛው አይ ቆንጆ ዋጋ ነው የሰጣችሁን፣ በደንብ ቆንጆ አድርጋችሁ ስሩልን፣ ይህንንም ትችላላችሁ። ሶስተኛው ግን ብዙ ጊዜ እናንተ ነጋዴዎች የማትወዱት ግን ቢሆን ደስ የሚለን እንደዚህ ለፍታችሁ ሰርታችሁ እቺ ብቻ ብላችሁ መጨመርም ትችላላችሁ። እንደዚህ ነው የምነግራቸው።
እና ግድ የለም መቀነሱም ይቅርብን እንደው መጨመሩም ይቅርና በመካከለኛው ስሩ ባላችሁት ነገር ይላሉ። አንዳንዶቹ ደግሞ ስራውን ካዩት በኋላ እንትን ይሰጠዋል። በቃ ደስ ብሏቸው በጣም እናመሰግናለን፣ በቃ ይሄ እናንተ gift ነው ምናምን የሚሉም አሉና የምንጠይቀው በዚህ ምክንያት ነው፣ በምንም አይደለም። ሌላው የምንጠይቅበት ምንድን ነው? እኔ ለዚህ ውሃ ከሰራሁኝ ሌላ ውሃ አልሰራም። ለአንድ ባንክ ከሰራሁኝ ሌላ አልሰራም። አራት አምስት ባንክ ብሰራ ገንዘቡን አካክሰዋለሁ። Okay፣ ግን አንድ ነው የምሰራው፣ አለቀ በቃ። አመት ሙሉ፣ 2 አመት ሙሉ፣ ምናልባት አንዳንዱ ደግሞ 10 አመት ሙሉ ሌላ ሌላ ይመጣሉ ስራልን ሲሉ ነው።
በተሻለ ክፍያ እንኳን ሌላ ባንክ ቢመጣ አትሰራም?
No፣ አልሰራም። ከዚህ ጋር ያለውን ውሌን አቋርጬ በመሀል 2 አመት 1 አመት ትንፋሽ ወስጄ ነው የምሰራው እና ለሱም ነው የምናስከፍለው። በቃ ለአንድ እነዚህ ናቸው ሚሚሻ እንግዲህ የምናስከፍለው እንጂ ለክፋት አይደለም ነው ማለት።
መልካም፣ የመጨረሻ ጥያቄ፣ ካለፉት ሳምንት ስንቆጥር አምስተኛ የመጨረሻ ጥያቄ ነው። አሁን በእርግጠኛ ነኝ ተመልካች ምን አይነት ጋዜጠኛ ነው እያለ ነው እስካሁን የተማረረብኝ ይሆናል። ሰራዊት ፍቅሬን የሚያህል ትልቅ ሰው እንግዳ አድርጎ እንዴት ሙሉ አለም ታደሰ የሚል ተመልካች ይኖራል። ምክንያቱም ማስታወቂያውን ያላየ ሰው፣ ይሄ የፕሮግራም ማስታወቂያ ያላየ ሰው፣ ምክንያቱም እኔም እንደ ተመልካች ይሄን ፕሮግራም ባየው ካሁን ካሁን ሙሉ አለም መጣች ቀረች መጣች እያልኩ ነው የማየውና የመጨረሻዋ ጥያቄ አርቲስት ሙሉ አለም ታደሰ በእሷ እናሳርግ ብዬ ነው።
Nice።
በጣም ብዙ ማስታወቂያዎች ሰርታችኋል አይደል? ምን ቁጥር ራሱ የለውም ከእሷ ጋር።
ቅድም አልኩህ እኮ።
በጣም ብዙ ነው። አራት ጥያቄዎች፣ ቆንጆ ቆንጆ ጥያቄዎች አሏት። እንዳማረበት ከራሷ አንደበት እንስማውና ተመልሰን ትመልስልናለን።
እሺ ሰርሽ፣ እንደምን ሰንብተሃል? ደህና ነህ? ያው ሁልጊዜ ስለምንገናኝ ለደንቡ ያህል ነው። እኔ ሁልጊዜ እጠይቀዋለሁ፣ ሁሌ እጠይቀዋለሁ። ለነገሩ በተለያዩ ርዕሶች ላይ እንትኖች ይጽፋል፣ ግጥሞች ይጽፋል እና እኔ አነባለሁ። ከተዋወቅን ጀምሮ እንግዲህ አሁን 20 ዓመት እያለፈን ነው። ግጥሞቹን መቼ ነው ሰብስበህ የምታሳትማቸው? ሁልጊዜ አንድ ቀን ትላለህ። አንድ ቀን የሚል መልስ አልቀበልም። ሌላ ጥያቄ ሰርሽን የምጠይቀው አሁን በምን ላይ እንጠብቅህ? አዲስ ፊልም አለ? ሂሮሺማ ቁጥር 2 ነው የምንጠብቅህ ወይ በቴሌቪዥን ነው ወይ የመድረክ ድርሰት ነው? በየትኛው እንጠብቅህ? ከዚህ ከሙያው ወጣ ያለ ሰርሽ እንትን ይወዳል ባህላችን፣ ሁላችንም ባህላችን እንወዳለን። የሰርሽ ግን ይሄ የዓመት በዓል ይሄ እንደ ባህል የያዝነው ነገር በጣም ነው የሚወደው እና ከነዚህ ባይቀየሩ ወይም ባይበረዙ ብለህ የምትሳሳላቸው ባህሎች ይኖራሉ እና አንዱን እስቲ የአመጋገብ ባህላችን፣ የዓመት በዓል አከባበር ባህላችን፣ የመንገድ ላይ ኑሯችን አለ አይደል? ከነሱ ይሄ ነገር ባይበረዝ የሚላቸው ብዙ ነገሮች አሉ የሚሳሳላቸው። እስቲ አንዷን። ቀጣይ ጥያቄ እስቲ እንዲሁ ሰርሽ ልጠይቅ፣ የራስ ድርሰት ያልሆነ ስራ ሰርተህ ታውቃለህ ወይ? ወደፊት ስለመስራት ሀሳብ አለ ወይ?
እናመሰግናለን ሙሉ አለም።
እናመሰግናለን።
የመጀመሪያው ጥያቄ አዲስ ነው የሆነብኝ። እንግዲህ አንተን በቅርበት የማያውቅ ሰው በማስታወቂያና በፊልም ብቻ የሚያውቅ ተመልካችም አዲስ የሚሆንበት ይመስለኛል። ሰራዊት ፍቅሬ ግጥሞች ይጽፋል። እኔ እንግዲህ ለእኔ አዲስ ነው። መቼ ነው ሰብስበህ የምታሳትማቸው? አንድ ቀን ሁሌ ትለኛለህ፣ አንድ ቀን የሚል መልስ አልፈልግም
አልፈልግም ብላለች። አዎ፣ እኔ እንግዲህ by the way ሙሉሽ በጣም እንትን ናት፣ ታነባለች፣ ግጥሞች፣ መጽሐፎች፣ ፊልም ታያለች ምናምን፣ በጣም concentrate አድርጋ ነው የምታየው። እና ግጥሞችን እንግዲህ እንዳለችው ነው 20 ዓመት ምናልባት 20 plus ከ20 በላይ ነው የሚሆነው እንግዲህ እንትናችን በዛ ጊዜ ውስጥ ሁሉ የሆነ ያው ግጥም የምትጽፍበት ስሜት አለ አይደል? በተለያዩ ስሜቶች ውስጥ ሆነ እና የጻፍኳቸውን ግጥሞች ታያቸዋለች። አሁን የሚያዩት ሁለቱ ናቸው። ሮሚም ታያለች። ሮሚ office ቤቴ ውስጥ አለች ትንሽ office እና እሷ ውስጥ ያለችውን ጠቅላላ ነገር ቅድም ያለችው ነው። አንዳንዴ ወረቀት ምን ይሄን ተሸክመ እዚህ ቁጭ ብለህ ምን ያርግ እዚህ ቤት ውስጥ ለራስህ ነው እንደ የጻፍከው ምናምን የምትለው ነገር ልክ ሙሉሽም መቼ ነው የሚታተመው ይሄ? ይሰብሰቡና ይሄ በቃ ይታተሙ ግጥም ይሆኑ ሰው ያንብባቸው ምናምን ትላለች። እና እኔ አሁን እነዚህ አሁን ይታተማሉ ጥሩ ናቸው። ምክንያቱም ስሜቴ እንትን ነው። ማስታወቂያዎችንም አይተህ ከሆነ poetic ትንሽ የግጥም እንትን አላቸው የእኛ ማስታወቂያዎች እና እዛ ላይ ለራሴ ያህል ሞክራለሁኝ እና ግን እስቲ ቆይ ደግሞ ቢወጡም ጥሩ ነው እላለሁ። አንዳንዴ አንዳንዴ ደግሞ ፈራቸዋለሁ ህዝቡን respect ከማድረግ እንዴ ከመቼ ወዲህ ነው ደግሞ ገጣሚ የሆነው ብሎ ሲያነበው ከጣመው አሪፍ ነው ብሎ ግን
ድሮም እኮ ገጣሚ አልነበረም
አልነበረም እንዳይል ነው። ስለዚህ ጥንቅቅ ያለ ነገር ብዙ ጊዜ እንደሱ ስለምፈልግ ለሱ ነው።
መቼ ለሚለው ሲጠናቀቅ
አንድ ቀን ሙሉሽ።
አንድ ቀን።
አንድ ቀን።
ሁለተኛው ጥያቄ ሳምንት በተወሰነ መልኩ ነካክተከዋል ከጥላሁን ጉግሳ ጥያቄ፣ ግን የጥላሁን ጉግሳ ሰፋ ያለ ጥያቄ ነበር። አሁን እሷ በቀጣይ በምን እንጠብቅህ ብላ ምርጫ አስቀምጣለች። በመድረክ ተውኔት ነው፣ ሂሮሺማ ቁጥር 2 ነው ወይስ የግጥም መድብል ነው? እኔ ልጨምርልህ ከእሷ ጥያቄ ላይ ተነስቼና በምን እንጠብቅህ ቀጣይ?
እኔ አሁን የመድረኩ የሚቀድም አይመስለኝም። አዱ ነው የመድረኩን እንትን አልልም፣ ግን አሁን ፊልም አለ በጣም መሰራት ያለበት ፊልም አንድ እሱ ነው። አንድ ደግሞ ከዚህ ከእንትን ጋር የተያያዘ አንድ አሪፍ የ TV show አለ። ድራማ ምናምን ሳይሆን ትንሽ ነገር አለ። ሂሮሺማ ቁጥር 2 ያለችው ጭምጭምታውን ስለምታውቅ ነው ሙልሽ። ሂሮሺማ ቁጥር 2 ሳይሆን ሰማያዊ ፈረስ ቁጥር 2 ነው። ዶግ አመድ ይላል ርዕሱ።
እውነት?
አዎ ዶግ አመድ ይላል እና እሱን ይዘን እንመጣለን ብለን እናስባለን።
Process ላይ ነው እየተሰራ።
አዎ እሱ ትንሽ እንግዲህ ቅድም እንዳልኩ በቃ የሆነ አዎ ካለካ እንደዚህ አንድ ሰው ገብቶ ሲወጣ ገባ ወይ ጉድ ብሎ ከሲኒማ ቤት ሲወጣ የሚያወራው coffee እየጠጣ ምናምን እያለ የሚያወራው ነገር አንተ ግን እንደዚህ እንደዚህ ቢሆን እንደዚህ አልነበረ ምናምን ብሎ ቀጣይ እንዲያደርገው እንጂ እዛው ድምድም አድርጎ ሱቆ ጨርሶ ምናምን ጠብ ብሎ በቃ የሶፍትና የምንድን ነው የ popcorn ምናምን መያዣውን ጥሎ ምናምን በቃ ወደ ቤቱ የሚሄድ አይነት እንዳይሆን አረ ትንሽ ስንቆይ በእናትህ ሁሉ እንዲባባል እንደዚህ ነው።
ብዙ ጊዜ እኮ ያንተ ፊልሞች አሁን እንደው ሀሳቡ ምኑ ምኑም እንዳለ ሆኖ even dialogue ራሱ እኮ audience ጋር ይቀራል አይደል?
ልጆቻችን አንዳንዴ አሪፍ አሪፍ
አንዳንድ ጊዜ እኔ እስካሁን አይምሮዬ ላይ አለ ኢትዮጵያ እጆቿን ወደ እግዚአብሔር እንጂ ወደ FBI እና ወደ CIA ያዘረጋው እስካሁን ድረስ አለና እንደዚህ አይነት dialogue ኦች ሁሉ ተመልካች ጋር እንዲቀሩ የምትጨነቅበት
አዎ ሂሮሺማ ላይ አለ። አዎ dialogue ኦች አዎ እንደሱ ነው። አይ በቃ character ኡን ራሱን ካናገርኩ እኮ እንደዛ ይላል። ለምሳሌ ሂሮሺማ ላይ አንድ ሀብታም character አለ። የሉዊስ the 13 ነው ምናምን ይባላል። አንድ 1 ሚሊዮን ብር መጠጥ የሚጠጣ።
እስቲ ሰው መግደል ምናምን ትንንሽ ነገሩ እናንተ ስሩ የሚለው
እሱ አቤ የሚለው ነው። ይሄ ሰው መግደሉን እንኳን ትንንሽ ትንንሹ ነገር እናንተ ስሩ እንጂ can imagine ሰው መግደል ለሱ የመጨረሻው ምን ነው? Of course ሰው መግደል ቀላል ነው፣ ሰው መፍጠር ነው ከባድ። ግን እሱ የእሱ አባባል ግን በቃ ይሄ ሰው መግደሉን ይሄ ሶስት ሰው ለመግደል ሶስተኛው የዓለም ጦርነት መነሳት አለበት እንደ ይላል።
ይላል።
በአበበ ባልቻ ድምፅ አስበው እንዴት እንደሚሆን እና እንደሱ አይነት dialogue ኦች የሀብታሙ እንደዚህ ቁጭ ብሎ የሚጠጣ ዱባይ እመላለሳለሁ ነግዳለሁ ሲለው አዎ ቁጭ ከማለት ይሻላል ይላል።
ቁጭ ከማለት
ቁጭ ከማለት ይሻላል ዱባይ የምመላለስ big deal እኮ ብዙ ልጆች ስራ የሚሰሩበት ብዙ ሰው ያደገበት እሱ ምን ያህል ቢርቅ ነው።
እሱ ምን ያህል ቢርቅ ነው እንግዲህ
አዎ ቁጭ ከማለት ይሻላል ይላል። ይሄ ያ ሰውዬ ሲናገረው ነው የሚያምረው። ያኛው ሰውዬ ቢሆን አያምርም አይባልም፣ አይ ማለትም አይችልም እንደዚህ አይነት እና እነዚህን ተጠንቅቀህ ስለምሰራ ነው። Anyways ግን ዶግ አመድ የሚል አለ ከእግዚአብሔር ጋር እሱን
እነ ሰማይ ፈረስ በጣም አሪፍ።
ዶግ አመድ ነው።
በጉጉት እንጠብቃለን። እንግዲህ በሶስተኛው ጥያቄ ደግሞ በባህላችን ማነው ከባህላችን ውስጥ ሰራዊት እንዳይበረዝ የሚፈልጋቸው ባህሎች የአመጋገብ ሊሆን ይችላል፣ የአለባበስ ሊሆን ይችላል አሉ ብዙና ከዛ መሀል አንዷን ቢነግረን እንዳይበረዝ የሚፈልገው ነው።
እኔ ምን መሰለም እንዳይበረዝ የምፈልገው የበዓል ስሜት ሙሉሽ እሱን ነው የምትለው። ሁሌ በዓል ሲመጣ ዋዜማውን ከዋዜማውን 2-3 ቀን ሲቀረው ምናምን እኔ ማግኘት ትፈልጋለች ማለት ይሄ በቃ የእንትን ስሜት ሊኖርህ ይገባል። ከበፊት ግዢው ደስ ይልሃል። ግዢ ማለት ለበዓል የምትገዛው ምንም ግዛ፣ ጠጅ ሳርና ቄጠማም ግዛ፣ በሬም ግዛ፣ በግም ግዛ፣ ያው ነው ለኔ እንደ አቅምህ በቃ ለበዓልህ እንትን የምትለው ተፍ ተፉ ዋዜማው ምናምኑ ይሄ እኔ ችቦ ለኒዌራውን ችቦ ቄጠማ አደይ አበባ ብዙ ጊዜ መስቀል ነው የመጣውና እንትን በግጭ ነው ከክፍለ ሀገር የሚመጡ ቆሜ ነው የማየው። በጣም ነው ደስ የሚለኝ። ገብቶሃል አይደል? እና ያደክበትም እንትን ስለሆነ ነው። 3 ቀን በፊት በግ ካልተገዛ እኛ ቤት ስናድግ አልቅሰን መሞታችን። መጮህ አለበት። ሳር ታበላዋለህ ወስደህ sometimes ትጋልበዋለህ አይደለ? እንደሱ ነው። እሱን ይዘህ አድገህ እንደዛ ነውና እንትን እንደውም አንድ ጊዜ ከሙሉ ዓለም ጋር ዝም ብለን ከበሬት ተነስተን ወደ ሾላ ይዣት ሄጃለሁ። ማህበር ነበረን። እነ ነፍሱን ይማረው አለባቸው ነበረ፣ እነ ደረጀ ብዙ ነበርን ማስታወቂያ ላይ ያለን ሰዎች እና እነ ተስፋዬ ማሞ እነ ተምሩ በሬ እንረድ እስቲ ዛሬ እንደው እንደ ሰው አለ። ቅርጫ የሚባል አለ። ቅርጫ የሁል ጊዜ no, የበዓል ቀን።
ባዘቦት? በዓል ነው እንዴ?
አዎ። እና እሺ ተባለ፣ ፍራንክ ተዋጣ፣ ሁሉም ደስ አለው። ሁሉም ገብቷል። ከቤተሰብ ገና እንትን ያለ ነው። እኔ አሁን ሁልጊዜ ፋሲካና ገና ሲያርዱ ነፋ ዘርጋ ነው የሚሄደው። አንደኛ የብረት ምጣድ የተለመደች ጥብስ አለች፣ ከልጅነት ጀምሮ ጣዕሟን የምታውቃት፣ እሷ መቅመስ አለብህ። የፈለገ ይኑር ቤትህ፣ እነሱ የሚያርዱበት ቦታ ትሄዳለህ። እንደዚህ አይነት ነገር ደስ ይለኛል። ተነስተን ሙሉ አለም በሬ ተዋጥቷል፣ ፍራንክ አይደል? እስቲ ዝም ብለን ሾላ እንሄድ፣ ምን እንሰራለን አለች። በሬ እኔ አሁን በሬ ምን ኧረ ተው ሳርሽ መኪናችንን ዘግተን፣ ትንሽ መኪና ነበረች ደግሞ ያለች፣ ሄደን ሾላ ይሄ እንዴት ነው ቀንዱ እላታለሁ። ጥሩ ነው ግን እንትን ቡራ ቡሬ ቢሆን ያኛው ትላለች። ምንም አይመለከተንም እና እንዲህ እንዲህ አይነት ነገር ከዛ ስትመለስ ያለው ስሜት በየቦታው ምናምን እነዚህ እንዳይቀየሩ እፈልጋለሁ።
ጠይቃችሁ ተመለሳችሁ?
አይተን ነው እንጂ መጠየቅ አንድ ጉዳይ ነው።
ጭራሽ እኔ እኮ አሃ
መጠየቅማ የተዋጣው ገንዘብ ይበቃል አይበቃም የሚለው ለ decision ይረዳል።
አይታችሁ ነው የተመለሳችሁ?
አይተን ቡራቡሬው ጥሩ ቀዩ ሀረር ይመስላል እና እሱ ነው የምትለው ሙሉሽ ትወደዋለች እርግጠኛ ነኝ። እና ይሄ family እንትን የሆነ ባህላዊ ነገር ምናምን እሱ በጣም ያስደስተኛል። በጣም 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 እሱ እንዳይቀየር እፈልጋለሁ። ዝም ብለን በዓልን ምናምን ቀለል አድርገን አበባ ተለዋውጠን እናሳልፍ ምናምን የሚል ነገር እኔ አይስማማኝም። እሱ እኔ አይዞህ ኳኳኳኳኳ የሚል ዶሮ ከሌለ ምን በዓል?
የበጉ ድምጽ ካልተሰማ ምንም
ታዲያስ አልልልማ የበጉን የዶሮም ብዬ እልሃለሁ የበጉን አልልልም።
የጥያቄዎች ሁሉ ማሳረጊያ ጥያቄ፣ መጨረሻ ጥያቄ፣ የራስህ ያልሆነ ድርሰት ሰርተህ ታውቃለህ ወይ? ወደፊትስ ለመስራት ሀሳብ አለህ ወይ?
አዎ፣ አሪፍ ድርሰት ከሆነ
እስካሁን ግን የሰራ ይመስለኛል።
አንድ ድርሰት ግን አሪፍ ድርሰት ሆኖ በጣም ደስ የመሰጠኝ ስራ ነው እና እሱን ለመጀመሪያ ጊዜ ሰርቼ አላውቅም to be honest እና ተከታታይ ነው። ለመጀመሪያ ጊዜ እሱን ድርሰት ተጫወትኩኝ። በጣም አሪፍ አንድ ፕሮፌሰር character ነው። አንድ በጣም የሚፈላሰፉ ፕሮፌሰር ናቸው እና እሱ ተቀረጸ ምናምን ተሰራን።
ፊልም ነው።
ፊልም ተከታታይ ፊልም ነው። ተከታታይ ፊልም ነው። ወደ 30 ይሁን 20 ምናምን ክፍል ተሰርቶ for some reason ተቋረጠ። ፕሮዲሰሩንም አጣ ነው። አሁን እንትን እያለ ነው። ትልቅ ፕሮዲሰር ነበር፣ ግን እሱን ሰርቻለኝ፣ ግን አልወጣም። በጣም አሪፍ በጣም በቃ ይሄ ቅድም እንዳልኩ አይነት play ነው። ደስ ይላል።
ስለዚህ ወደፊት ትጫወታለህ ለሚለው ጥሩ ድርሰት ካገኘ
አሪፍ ድርሰት ከሆነና production ኑ እንደዚህ እንደው መሀል ላይ ተዝረክርኮ የማይቀር ከሆነ እጫወታለሁ፣ አግዛለሁም፣ ደስ ይለኛል። እኔ አሁን ያኛውን ስራ ስንሰራ ራስህ ትራንስፖርት እንትን ታደርጋለህ፣ የሆነ ነገር ታደርጋለህ፣ የጎደለ ነገር ካለ ታሟላለህ ምናምን በቃ እንደዘዴ ለራስህ ስለሆነ።
አሁን የሆነ አንድ ነገር ስነግርህ በረጅሙ የምትተነፍስ ይመስለኛል። የእፎይታ ትንፋሽ። ጥያቄዎች አልቀዋል።
ተመስገን።
አዎ፣ ጥያቄዎች በሙሉ አልቀዋል።
በነገራችን ላይ ግን አንድ ቃል ላስገባ በተመልካች ፊት።
እሺ።
እነዚህን ሰዎች አሁን አምስት ናቸው ስድስት እንግዳ ስታደርግ እኔ ጋር ደውልልኝ።
እንግዳ ቃል ገብቻለሁ።
አለቀ።
በሚገባ ቃል ገብቻለሁ። እና አሁን አንድ የመጨረሻ ቪዲዮ ትቀረናለች። እነዚህ ሁሉ አምስት ሰዎች ይከብዳል ሰራዊትን በጥያቄ ብቻ አጨናንቆ ማሰናበት ብያቸው እነሱም በጣም በፈቃደኝነት ሰራዊት ምን አይነት ሰው ነው የሚል የምስክርነት አጭር 4-5 ደቂቃ የሚሆን ቪዲዮ አለ። እሱን እንከታተላለን። የጠየኳቸው ጥያቄዎች ሰራዊት ፍቅሬ እንደ ኪነ ጥበብ ባለሙያ ምን አይነት ባለሙያ ነው? እናንተ art ውስጥ ሆናችሁ መልሱልኝ። አንደኛ። ሁለተኛ ከ art ውጪ እንደሆነ ደግሞ technical ነገር ስለማይረዳ አንድ ተራ ተመልካች ሲኒማ ገብቶ እንደሚወጣ ሰው ደግሞ ራሳችሁን አድርጋችሁ የሰራዊትን ስራዎች ገምግሙልኝ። ከኪነ ጥበብ ባለሙያነቱ ባሻገር ደግሞ እንደ ሰው፣ እንደ ጓደኛ፣ እንደ ወዳጅ ምን አይነት ሰው ነው ሰራዊት የሚለውን ከሶስት የተለያየ ምንድን ነው ዘርፍ ነው የሚባለው እንደዛ ጎራ መድበናቸው አንተን እንደሚከተለው ገልጾታል። እንዳማረበት ከራሳቸው አንደበት እንስማ ይሄንንም።
ያው የተገናኘ ነው እኔ ሚዜ ሆኜ እሱም ሚዜ ሆኖ ነው። ዓመተ ምሕረቱ 86 ይመስለኛል፣ እርግጠኛ አይደለሁም።
በማስታወቂያ ነው፣ ሌሎች ድርጅቶች ማስታወቂያ እንድንሰራ ሁለታችንን አገናኙ። ይሄ እንግዲህ ከ20 ዓመት በፊት ማለት ነው። አንተ ልጅ ነህ የዛን ጊዜ። ደስ ይላል እንደዚህ ስለ
በኢትዮጵያ የፊልም ኢንዱስትሪ ውስጥ ትልቅ ስም ካላቸው ባለሙያዎች የመጀመሪያ ረድፍ ከሚቀመጡት አንዱ ሰራዊት ነው።
ብዙ ጊዜ ብዙ ጸሐፊዎችን በእርግጥ ባላቃቸውም እንዲሁ ከምትሰማው ከምታየው አንድን idea create አድርጎ ለመጻፍ 2-3 ቀን ሊፈጅባቸው ይችላል። ከዛም በላይ ሊፈጅባቸው ይችላል። አንተ ግን client ኦቹ መጥተው ስለ ድርጅታቸው ነግረው ትንሽ clue ሰጥተው ሲሄዱ already ደረጃውን ሲወርዱ አንተ already እንትኑን script ኡን ሰርተህ ትጨርሰው ነበር እና በጣም እገረምብህ ነበረ።
ይጽፋል፣ direct ያደርጋል። የማስታወቂያም ባለሙያ ነው። Multi multi ልበለው፣ ሁሉንም ነገር ነው። ሰርሽ ሙሉ ሰው ነው።
የነዚህ ሁሉ ሙያዎች ባለቤት ነው ሰራዊት። በይበልጥ በይበልጥ ግን ለኔ ሰራዊት ጥሩ ጸሐፊ ነው። Literature ኦቹ በቃ ውሃ የሚያነሱ ናቸው።
በሰርሽ ባህሪ የጥበብ ስራ ሲሰራ ብዙውን ጊዜ ሕጉን ተከትሎ ነው። ምክንያቱም የስነ ጽሁፍ ተማሪ ነው። ወደ ቲያትር ድርሰትም ያደላል። ስለዚህ አንድ ማስታወቂያም ሆነ ፊልምም ሆነ ሲሰራ ሲጽፍ የ ethics ኡን ጠብቆ ነው እንትን የሚጠቀመው።
የምንሰራቸው ስራዎች ላይ አንድ ፋይዳ ያለው ነገር አስተላልፈን ማለፍ መቻል አለብን። ትርጉም ሊኖረው ይገባል የምንሰራው ስራ ብሎ ያምናል።
ሌላው እኔ የማውቀው ባህሪው ሰራዊት ድርሰት ሲጽፍ መጀመሪያ ከድርሰቱ ከራሱ ድርሰት ጋር በፍቅር ይወድቃል። ቀጥሎ cast ያደረጋቸው ባለሙያዎች በፍቅር እንዲወድቁ እገዛ ያደርጋል። ከዛ ቀጥሎ ተመልካቹ በዚህ ስራ በፍቅር እንዲወድቅ ደግሞ production ኑ ላይ ይጥራል።
ዛሬም እንደ አዲስ የሚናፈቀው የሚከበረው ከታች እስከ ታላቅ ድረስ የሚከበረው ለምንድን ነው? Ethics አለው። የምልህ ገብቶሃል? ለሙያው ትልቅ ethics አለው፣ ብቃት አለው፣ ethics አለው፣ disciplined ነው። ራሱን ያከብራል፣ ስራውን ያከብራል። ስራውን ስል ሙያውን ያከብራል። ስራን እንደ ስራ ሳይሆን art ን በፍቅር ነው የሚሰራው። በፍቅር የምትሰራው ነገር ደግሞ successful ያደርግሃል።
ህዝቡ ጋር ያበረከተልን ፊልሞች በጠቅላላ ሀሳባቸው ትልልቅ ነው። ሂሮሽማ፣ ሰማያዊ ፈረስ፣ ሰካራሙ ፖስታ፣ እያንዳንዱ ላይ ያሉትን ነጥቦች አንዲት ትንሽ ነገር ነው የሚያነሳው። ለምሳሌ ሰካራሙ ፖስታ፣ አንድ ፖስታ፣ አንድ ሞተረኛ ፖስታ ይዞ ሲሄድ አንዲት ፖስታ ትወድቃለች። እዛ ውስጥ ትልቅ መልእክት አለ። እዛ ውስጥ የሰው ህይወት አለ። እይታህ ነው ትልቅ የሚያደርገው። እይታዎቹ ትልቅ ናቸው። ሂሮሽማ እዛ ውስጥ አገር ነው ያለው። ሰማያዊ ፈረስ አገር ነው ያለው እዛ ውስጥ። ወርቅ በወርቅ ማለት ሳታስበው እዛ ውስጥ ኖረናል፣ እዛ ውስጥ አለን። አትሌቶቻችንን፣ አገራችንን፣ ድልን ነው የሚያሳየው ወርቅ በወርቅ። እዛ ውስጥ አገር ነው የምታየው። ስለዚህ ጠቅላላ የስራዎቹ አክባሪ ነኝ። በጣም ነው የማደንቀው። እይታዎቹ ይገርሙኛል።
እጅግ በጣም ጥሩ ባል ነው ማለት እችላለሁኝ። እና እኔ አሁን እንግዲህ በአንድ ጣራ ውስጥ መኖር ከጀመርን 20 ዓመት አልፎናል። የመጀመሪያ ልጃችን 21 ዓመቱ ነው እና አንድም ዓመት አብሬ የኖርኩ አይመስለኝም። በጣም እግዚአብሔርን የሚፈራ፣ በጣም ሚስቱን አክባሪ፣ ቤቱን አክባሪ፣ በጣም ጥሩ ሰው ነው እና ደግሞ ህይወት ማክበድ የማይወድ ሰው ነው። በቀላሉ ነው ህይወትን መኖር የሚችለው።
ሰርሽ ምንም አይነት ችግር አጋጥሞ ወይም ደግሞ ለውሳኔ የተቸገርክበት ነገር አጋጥሞ እሱ ጋር ነው መሄድ ያለብህ። ነገሮችን ቅልል አድርጎ በተቻለ መጠን አካባቢውን ሰላም ያደርግልህና ያንን እንድትረሳው ያደርግሃል። ይሄ ትልቅ ችሎታ ነው። አንዳንድ ጊዜም በጣም አጋነህ የተጨነክበትን ነገር እኔ ለምሳሌ በጣም እንትን ብዬ ደውዬ እንትን ስለው ያስቀኛል ማለት ነው። እና ራሴን በዚህ ነው እንዴ የተጨነቅኩት ብለህ በራስህ እስክታፈር ድረስ ያደርግሃል ሰርሽ። ይሄ በጣም ትልቅ ችሎታ ነው።
እኔ አጠገቡ እስካለው ድረስ የኔን ደስታ የአካባቢን ደስታ የሚፈልግ ሰው ነው። ከውስጥ ያነባሃል በደንብ አንተን በቃ ናሆም ምን አይነት ሰው ነው የሚለውን ነገር ለማወቅ ይፈልጋል። ናሆም አሁን ሰሞኑን ተጨንቋል፣ ምንድን ነው ያስጨነቀው? እና አንተን አያማክርህም። ነገር ግን እንዳላወቀ ሰው እንደዋዛ ያዝናናህና ያንን ክፍተትህን ይሞላል።
ልጆቹን አንድ ቀን መቷቸው አያውቅም። ግን ለምሳሌ አሁን እሱን ይፈሩታል ከኔ ይልቅ በጣም ያከብሩታል፣ በጣም ይፈሩታል። እኔ እማታለሁኝ፣ እቆጣለሁኝ፣ ምን እላለሁ። እሱ ግን አይቆጣቸውም፣ አይመታቸውም። ግን አጥፍተው አንድ ቀን እንትን ካለ በቃ በጣም የሚሽቆጠቆጡት፣ በጣም የሚያከብሩት። እኔ እየተማታሁም እየተቆጣሁም አይፈሩኝም። እሱን ግን በጣም የሚያከብሩት፣ በጣም የሚፈሩት እና ጥሩ አባት ነው። በጣም ከምንም ነገር በላይ ለነሱ ነው ህይወቱን ያገኘውንም ሁሉንም ነገር ማድረግ የሚፈልገው ለነሱ ነው እና ድንቅ አባት ነው።
ወደፊትም አርጅተን ደግሞ የአዛውንቶች ክበብ ላይ ቀርበን፣ የአዛውንቶች ክበብ የሚባል ፕሮግራም ኖሮ ቀርበን በእርጅና ዘመናችንም እንዲሁ አንተን ለመጠየቅ ያብቃኝ። እድሜ ጤና ይስጥህ። እወድሃለሁ፣ አከብርሃለሁ።
አሜን።
ይህን ይመስላል ሰርሽ። በቅድሚያ ምን ተሰማህ?
መነጽሬ ላርጋ እንግዲህ ማጠቃለያ ነው። በጣም ከባድ ነው። ደስ ይላል በጣም። እነሱ በተሰማቸው ልክ ነው የገለጹት። ምን ያህል እንዳሉት ልክ ነኝ የሚለውን አርኖ ግን ትንሽ እንግዲህ ያው ሰራዊት ሞቅ አድርገውኛል። Anyways ደስ ይላል። በጣም የምወዳቸው እኔም ሁሉንም፣ ሚሚም እንደ ራሴ ልጅ ናት። ወደዚህ ሙያ ውስጥ ሁሉ እንትን የሆነች ልጅ ናት። ከሙሉ ዓለም ጋራ የደመቅንበት ሀገራችን የማስታወቂያ የእንትን specially የዚህ የማስታወቂያና የእንትን ስራ ላይ የ event ስራዎች ላይ ዳር እስከ ዳር እንትን ያልንበት ነን። ትልቅ አክብሮት አለኝ ለእሷም ትልቅ ፍቅር። ይኸው አንድ ቀን ክፉ ደግ ተነጋግረን አናውቅም። ይሄን ያህል ዓመት አንዳንዴ ስራ ላይ ልንነጫነጭ እንችላለን ምናምን፣ እሱ ከስራ በኋላ ምሳ ላይ ያልቃል፣ ጠፍቷል። አንቺ ግን ቅድም ምን ሆነሽ ነው እንዲያደርገሽ? አንተ ራስና ምናምን በቃ አለቀ። ይሄ ነው። ከዚህ ውጪ ብዙ ያን ያህል ጦር የለም። አሪፍ እንትን ናት። ድርብዬ እንግዲህ ገና ወደ professional መድረክ ስንመጣ ገና ሬዲዮ አብዬ ዘርጋው ላይ ምናምን ወደ professional እንትን ተያይዘን የመጣን የመጀመሪያዋ እንትን ናት። አሁን እዚህ ውስጥ ካየናቸው ድርብ ናት እና አብረን ያደግነው አሁን እንደ ትልቅ ሰው ትመስላለች። አሁን አሩ ነው ምን ያህል እንደተለወጠ እንደዛ ሆነን ያደግነው እንግዲህ ቅድም እንዳልኩ በእናታችን ነጠላና ጋቢ። ስለዚህ ድርብዬንም በጣም ወድሻለሁ፣ በጣም አመሰግናለሁ። የአዛውንቶች ክበብ ብላለች፣ እናርጅ እናውጋ በሚል አስተካክለን እንገናኛለን። ሚሚሻ እንደዛ ናት እንዳልኩ ናት፣ የኔ ልጅ ናት። ጥሌ ደግሞ እስከ ተክለ ሃይማኖት ድረስ ነበረ ሰርፎ ራስ ቲያትር እሱ ሲሰራ ጥላሁን ጉግሳን ለማየት ነው የምገባው። ደበሽ ደስ ይለኛል። ጥላሁን ጉግሳ እዛ ራስ ቲያትር እያለ በፍቅር የምወደው ሰው የነበረ እንትኑ acting ምናምኑ ሁሉ ነገር ስታገኘው ደግሞ by the way እሱም እንደዚህ ስታገኘው ነገሮችን እንትን የሚያደርግ ሰው ነው። በጣም እንትን ነው እኮ ጥሌ እና በጣም እግዚአብሔር አክብሮ እሱንም አድናቂው ነኝ። ሮሚ ሮሚ ናት። ምንም ጥያቄ እና መልስ የለው። በጣም ውድድ ማረጋት።
በጣም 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 ነው የማመሰግነው። ዘርፈ ብዙ ከያኒ አርቲስት ሰራዊት ፍቅሬ እንግዲህ በጣም ብዙ ስራዎች ይኖረሃል። የዛሬ ሳምንት ተናግሬያለሁ። ከዛ ሁሉ ጊዜ አጣበት ለሁለት ክፍል ይሄን የመሰለ ቆይታ ለማድረግ እዚህ ድረስ ስለመጣ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም ፈጣሪ አክብርልኝ። በጣም ነው የማመሰግነው።
እኔም በጣም አመሰግናለሁኝ። ረጅም ሰዓት ነው የቆየ ነው። ደስ የሚል ንግግር እንትን ያነሳ ነው። በጣም በህይወቴ ውስጥ ትርጉም ያላቸውን ትልልቅ ሰዎች እንደዚህ በአየር ላይ አገናኝተህ wireless አድርገህ ስላገናኘ እና ደግሞ ከኛ ጋር ደፋ ቀና ሲሉ የነበሩ የስቱዲዮ ባለሙያችን፣ ዳይሬክተራችንን ሁሉንም እናመሰግናለን። ከዛ በላይ ግን ተመልካቾቻችንን ሰላም ያድርግልን ሀገራችንን እንላለን። እንወዳቸዋለን።
ክቡራትና ክቡራን ተመልካዮቻችን በሁለት ክፍል የነበረን ቆይታ ከከያኒ አርቲስት ሰራዊት ፍቅሬ ጋር ይህን ይመስል ነበረ። ሳምንት በሌላ እንግዳ እንገናኛለን። ከካሜራ ጀርባ ያላችሁ ባለሙያዎች እንግዳዬን ዛሬ አመስግኖልኛል። እኔም እንግዲህ ሁላችሁንም አመሰግናለሁ። ጸጋ ብርሃኔ ዳይሬክተራችን ነበረች። Cameraman፣ soundman፣ lightman፣ editor ሁላችሁንም እጅ ነስቻለሁ፣ አመስግኛለሁ። ሰላም።